ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 እስከ 18 በጌታ በኢየሱስ ስም አነበዋለሁ። ቁጥር 9 ላይ በቶሎ ወደ እኔ እንድትመጣ ትጋ። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቄርቂስም ወደ ገላትያ፣ ቲቶም ወደ ድልማጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘው ከአንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት። ስትመጣ በጢሮአዳ ከአክርጳ ዘንድ የተውኩትን በርኖሱንና መጻሕፍቱን ይልቁንም በብራና የተጻፉትን አምጣልኝ። ቁጥር 14 የናስ አንጥረኛው እስክንድሮስ እጅግ ከፋብኝ። ጌታ ግን ጌታ እንደ ስራው ይመልስለታል። አንተም ደግሞ ከእርሱ ተጠበቅ፣ የምንናገረውን እጅግ ተቃውሟልና። በፊተኛው ሙግቴ አንድ ስንኳ አልደረሰልኝም፣ ሁሉ ተውኝ እንጂ ይህ አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንኩ። ጌታ ከክፉ ነገር ሁሉ ያድነኛል፣ ለሰማያዊው መንግሥት ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። ኢየሱስ ይቆምላችኋል። ይሄ ወር ሙሉ የተሰበከው ኢየሱስ ነው። ብዙ ሰዎች ብዙ ሰው እንዲቆምላቸው ይፈልጋሉ። እኔ ግን አብልጦ የሚጠጋጋ በጣም የቅርብ የሆነ ጌታ ኢየሱስ ስለ ቤትሽ፣ ስለ ጤናሽ፣ ስለ ትዳርህ፣ ስለ ቢዝነስህ ይቆምላችኋል። ኢየሱስ ይቆምላችኋል። ሐዋርያው ጳውሎስ የሚያሳዝን ጽሑፍ ነው የጻፈው ለጢሞቴዎስ። ሐዋርያ ነው። ሶስተኛ ሰማይ ተነጥቋል። የአዲስ ኪዳንን ግማሽ መጽሐፍ የጻፈው ሐዋርያው ጳውሎስ ነው። የመጨረሻው ዕድሜው ላይ ሆኖ ግን የትናንቱን እያስታወሰ አሁን ያለበትን ደግሞ ሁኔታ እያሰበ ስለ ነገም አስቀድሞ እየተናገረ ለጢሞቴዎስ ይጽፍለታል። የመጨረሻ time ላይ ነው ጳውሎስ። ሐዋርያ ነው። በጣም ጀግና ሐዋርያ ነው። ስለ ትናንትናው የሚያወራው ስለ ከፋው፣ ትናንትና ስላሳለፈበት ስለ አቤቱታ ለጢሞቴዎስ ይነግረዋል። የተጎዳበትን ያስታውስና ይጽፍለታል። ሐዋርያ ነው። የአዲስ ኪዳን ግማሽ ጽፏል። ሶስተኛ ሰማይ ተነጥቋል። ሙታን አስነስቷል። ታላቅ ሐዋርያ ነው። ግን ትናንትና ተከፍቶ ነበር። ትናንት ልክ እንደኛ ጳውሎስ ልክ እኛ እንደሚከፋን እንደምናለቅስ ሁሉ ለብቻ ዞር ብለን አንዳንዴ ሰዎች ሳያዩን እንደምናለቅሰው ሁሉ ጳውሎስም አልቅሷል። ጳውሎስ ለጢሞቴዎስ ይጽፍለት ሮም ሆኖ ጣሊያን ሆኖ ነው የጻፈለት። የትናንትናው ሲያስታውስ እንዲህ ያለ የጻፈው። አሁን ዛሬ ልነግራችሁ የምፈልገው ጳውሎስን ካከላችሁ እሰየው፣ ስለማታክሉ ጳውሎስን የረዳ ጳውሎስ አጠገብ ቆሞ ከረዳው እኔን ዛሬ ይረዳኛል። የመጀመሪያ ጢሞቴዎስን ቶሎ ናልኝ፣ ቶሎ በል ማየት እፈልጋለሁ። ምክንያቱም ልጁ ነው፣ መንፈሳዊ ልጁ ነው። መንፈሳዊ አባትና መንፈሳዊ ልጅነት እንዴት እንዳማረኝ! Spiritual አባት መሆንና ልጅ በእኛ ሀገር ላይ ብዙ የለም፣ አልተለመደም። ጳውሎስ ግን ልጄ ጢሞቴዎስ።
ክርስቲያን ትወልዳለች፣ ግን የሚያሳድግ አባት ብዙ የላትም። በኢየሱስም አባቶች ይወለዱልን። በኢትዮጵያ ቤተ ክርስቲያን ይወለዱልን። ጢሞቴዎስ አቤት፣ ትናንትና ዴማስ ትቶኝ ሄዳል። የዚህን ዓለም ሀብት ወዶ ትቶኝ ሄደ። ወደ ተሰሎንቄ ሄደ። ማለት ከዳኝ አለ። አብሮት ነበር የሚያገለግለው ዴማስ። ተሰሎንቄ የአሁኗ ዱባይ ናት። ወደ ምቹ ስፍራ ሄደ ትቶት በነበረበት ጊዜ። ኬርቂስም ወደ ገላትያ ሄደ ይላል። ቲቶም ወደ ድልማጥያ ሄዷል ይላል። ሁሉም ሄዷል እና አሁን ደግሞ ከኔ ጋር ያለው ሉቃስ ብቻ ነው። አሁን ትናንትና ትተውት የሄዱትን ሰዎች ይናገርና አሁን ደግሞ ሉቃስ ከኔ ጋር አለ ይላል። ይሄ የናስ አንጥረኛው እስክንድሮስ የሚባለው ደግሞ እጅግ ከፋብኝ፣ እጅግ ጎዳኝ። ይሄና እጅግ ጎዳኝ። ጳውሎስ ሰዎች ጎዱት፣ ሰዎች ጥለውት ሄዱ። አንድ በአንድ ጥለውት ሄዱ። ከዛ ቁጥር 16 ላይ ጳውሎስ ተከሷ ታውቃላችሁ፣ በእስር ላይ ነበረ። በመጀመሪያው ሙግቴ ክርክሬ አንድስ እንኳን የደረሰልኝ የለም፣ ሁሉ ትተውኝ ሄዷል። ለካ ሁሉ ትቶ የሚሄድበት ቀን አለ። ሁሉ የሚሄድበት ብቻችን የምንቀርበት ቀን አለ። ዛሬ አጽናና ብሎኛል። ሁሉ ትተውኝ ሄዱ። ሐዋርያ ጳውሎስ ይተዋል። ሐዋርያ ጳውሎስ እኔ ባገኘው ቅባት ብዬ ከተለዋለሁ እንጂ ግን ጥለውት ሄዱ። ተውት። በሙግቱ ጊዜ ማንም አጠገቡ አልነበረም። በችግሩ ጊዜ ላይ ማንም አልነበረም። ሰዎች በአምስት ምክንያት ከኛ ይሄዳሉ። በዚህ ክፍል አውድ አንደኛ የራሳቸውን ጥቅም ለመፈለግ ሲሉ ትተውን ይሄዳሉ። ልክ እንደ ዴማስ። አሁን ጳውሎስ ያለበት ሁኔታ የሚመች አይደለም። የራሳቸው ጥቅም ፍለጋ ትተውን የሚሄዱ ሰዎች አሉ። ይሄ መጽሐፍ ቅዱስ ነው፣ አሁንም ይሰራል። ትተውን የሚሄዱ ሰዎች አሉ። ትተውሽ የሚሄዱ ሰዎች አሉ። ለራሳቸው ጥቅም ሲሉ አንቺ ጋር ጥቅም ሲያጡ ሌላ ጥቅም ፍለጋ ይሄዳሉ። ይሄ የመጀመሪያዎቹ ናቸው። የሁለተኛዎቹ ደግሞ የምታልፉትን መከራ አብረው ለመጋፈጥ ሲሉ ላለመጋፈጥ ሲሉ በመሸሽ ትተው ይሄዳሉ። የምታልፉበት መከራ አለ። አብረዋችሁ ላለመጋፈጥ አብረዋችሁ ከእናንተ ጋር ተግዳሮቱን challenge ኡን ማለት አብረዋችሁ ሆነው ላለመዋጋት ላለመጋፈጥ ሸሽተው challenge ስትሆኑ ጥለዋችሁ ይሄዳሉ። ጳውሎስም ማንም በመጀመሪያው ሙግቴ ከኔ ጋር አልነበረም፣ ሁሉም ትተውኝ ሄዱ። Challenge ላይ ብዙ ሰዎች አይገኙም፣ ትተው ይሄዳሉ። ሶስተኛ ሆን ብለው እናንተን ለመጉዳት እናንተን ለማስከፋት ብለው ትተው ይሄዳሉ። ሆን ብለው እንደነ እስክንድር፣ አሁን የናስ አንጥረኛው እስክንድር አስከፋኝ አለ ጳውሎስ። ሆን ብለው እናንተን ለመጉዳት እናንተ ብቸኛ እንድትሆኑ ሰው የለውም ሰው የላትም ብቻዋን ናት እንድትባሉ ራእይ ላይ በዚች ቤተ ክርስቲያን ራእይ ሆን ብለው ትተውኝ የሄዱ ሰዎች አውቃለሁ። ጳውሎስም ገጥሞታል። አንተም አንቺ ጋር ይገጥማል፣ ገጥሟችኋል። አሁንም ወደፊትም ይገጥማችኋል። ሆን ብለው እናንተን አንዳንድ አላያችሁ ጎረቤት መካከል የሆነ ቡድን ሰርቶ ነጥሎ አውቆ እኮ ነው አውቆ ከማይወዳጀው ሰው ጋር ተወዳጅቶ የአንቺን ወዳጅ ያለያይና አንቺ ከነሱ ጋር ተሰብስበሽ ቡና እንዳትጠጪ እንዳትጫወቺ ለብቻ የሚያደርጉ አሉ። ሆን ብለው ነው። አራተኛ በትክክለኛ ማንነት ሆነው በራሳቸው መልካም ስራ ተይዘው ተገደው ካጠገባቸው ትተው የሚሄዱ ሰዎች አሉ። ትክክለኛ ማንነት ላይ ሆነው ግን የራሳቸው ስራ አለ።
ስራቸው busy ያደርጋቸዋል። እዚህ ተገደው ስራቸው ከእናንተ እንዲሸሹ፣ ትተዋችሁ እንዲሄዱ ያስገድዳቸዋል። እነዚህ ሰዎች ብዙ አይታወቁም። መልካም ሊሆኑ ይችላሉ፣ ግን የሆነ የሚያስገድዳቸው ነገር አለ። በስራ busy የሆኑ ትተዋችሁ የሄዱት። አምስተኛው እና የመጨረሻው፣ ምናልባት በአጠገባቸው የቆሙትን ለማሳት በማሰብ ትተው ይሄዳሉ። ምናልባት በአጠገባቸው የቆሙ ሰዎች አሉ አይደል? እነሱን ለማሳት ለመስላችሁ እነሱን ለማሳት ሆን ብለው ጥለዋችሁ ይሄዳሉ። እነዛ ከእናንተ ጋር የቆሙ ሰዎች ጥለው እንዲሄዱ ሆን ብለው የሚያደርጉ ሰዎች አሉ። ዛሬ አምስቱም ይፈጸምብህ፣ ጌታ ግን አጠገብህ ነው። በራሳቸው ጉዳይ ይሸሹ፣ I don't care። ምናልባት ጥቅም ፈልገው ሄደው ሊሆን ይችላል፣ አይመለከተኝም። እኔን ለመጉዳት ሆን ብለው ሊሆን ይችላል፣ አይመለከተኝም። እኔ ግን በየትኛውም ሁኔታ፣ በየትኛውም ሳምንት፣ በየትኛውም ወር ከኔ አጠገብ የሚቆም ኢየሱስ፣ ኢየሱስ፣ ጌታ ባጠገቤ ቆሟል። ጌታ ግን ባጠገቤ ነበረ አለ። ኢየሱስ ግን ባጠገቤ ነበረ አለ። ሰዎች ትተዋችሁ ይሄዳሉ። ሁሉ ትተው የሚሄድበት ጊዜ አለ። ሁሉ ለብቻ የምትሆንበት ቀን አለ። እኔ ግን እነግርሃለሁ፣ 24 ሰዓት ከአንተ ጋር የሚቆም፣ የማይከዳ፣ ከወዳጅ አብልጦ የሚጠጋጋ እውነተኛ ወዳጅ፣ እውነተኛ አፍቃሪ ኢየሱስ ከኔ ጋር አለ። እባካችሁ አለ፣ ፀሐይ አለ። በተከፋሽበት ጊዜ ጳውሎስ ተከፋ፣ ብቻውን ሆነ። ሁሉ ትተው ሲሄዱ ግራ ሲገባው ከላይ ነው ያለው ነው። ምን ትፈልጋለህ? ከ1000 ኮተት አንድ ጥራት ያለው ጌታ አጠገብ ይቁም። ፓቲታታና ማንታ ወቶሎ ሼሌሌሌሌ ፓላላላላላላላ ሂድና ንገረው ለዘለ ጠላት፣ ጌታ ባጠገቤ ቆሟል በለው። ጌታ ባጠገቤ ቆሟል በይው። አዎ፣ ኢየሱስ አጠገቤ ቆሟል በይው። ብቻህን አይደለህም። ብቻሽን አይደለሽም። ጌታ ባጠገብሽ ቆሟል። ተራ በተራ ጥለው የሚሄዱ ሰዎች አሉ። አንድ ጊዜ ጌታችን ኢየሱስ ክርስቶስ፣ ይሄ ቦነስ ነው፣ እናንተ ሁላችሁ አላቸው። ዮሐንስ ወንጌል ምዕራፍ 16 ላይ እኔ ትርጉሙ ነው የሚገርመኝ። በየፊናችሁ ትሄዳላችሁ አላቸው። በየፊና ለካ ፊና አለ። አየህ ዘረዘርኩልህ ፊና ነው እሱ አምስቱ። ሁሉም በየፊናው ይሄዳል። አብ ግን ብቻዬን አይተወኝም። አሁን ማወራው ስለ ሰው ብቻ ነው። ስለ ቢዝነስ፣ ስለ ጉልበት፣ ስለ እውቀት አይደለም ያወራው። እውቀትም ይከዳል እኮ፣ ገንዘብም ይከዳል፣ ንብረትም ይከዳል። ሁሉ ሲከዳ ግን ማይከዳ አንድ ወዳጅ ነው፣ ኢየሱስ። እስኪ ሰፈሩን ግልብጥ አድርጉና ኢየሱስ በይ እስኪ፣ በለው እስኪ፣ በለው እስኪ። እኔ መዝሙር ላይ አንድ ቃል ይገርመኛል። ማለት መስፈርት ቢኖረው ለድሃ የሚያስብ እንደዚህ እንደዚህ ነው ይልና ይዘረዝራል። ከዛ እንደዚህ ይላል፣ እግዚአብሔር አልጋው ሁሉ ያነጥፍለታል። አንተ ጌታ ካጠገብህ ከቆመ ማንም አልጋህን የሚያነጥፍ ባይኖር ራሱ ወርዶ ያነጥፈዋል። አንተ እግዚአብሔር አልጋውን ያነጥፋል። ይህን ክፍል ገብተህ አንብበው። እንዴት አድርገህ እንደምተረጉመው እኔም አላውቅም፣ ግን እሱ ሲቆም እስከ አልጋ ማንጠፍ ድረስ ሰዎችማ የሆነ ጊዜ በማንኪያ አጉርሰውን ማንኪያውን ወርውረውብን ቢሄዱ እኛ ማንኪያውን ለማንሳት አቅም ብናጣ እሱ ያበላናል። የትም አትደርሺም ብለው ሲያዩሽ የትም እንደማትደርሽ ገምተው ግምታቸው አምላኬ አጠገብሽ ቆሞ ከንቱ ያደርገዋል። የጠረጠሩ ጥርጣሬያቸው ሁሉ ያላሰቡት ሆኖ ጌታ ባጠገባችሁ ቆሞ ታምራትን ያደርግላችኋል። በቆሸሸ መስታወት ውስጥ ሆነው ያዩት ይሄ ሲታይ እቺ ስትታይ ብለው ያዩት እይታቸው ሁሉ የቆሸሸው እርሱ እይታ ጌታ አጠገባችን የቆመ ጊዜ ይሄ ሰው አውቀዋለሁ ወይስ አላውቀውም እስክትባይ እግዚአብሔር ባጠገብ ይቆማል። መቆም ማለት አለመተው ማለት ትተው ሄዱ ሲል ጌታ ባጠገቤ ቆመ ሲል ጌታ ግን አልተወኝም፣ ጌታ ግን አብሮኝ ነው፣ ጌታ ግን በነገር ሁሉ ከጎኔ ነው የሚል ትርጉም ነው ያለው። ጳውሎስ ጌታ ባጠገቤ ቆሞ ብሎ የዘረዘራቸው ነገሮች አሉ። ለሲደመድሙ ደስ ያለኝ ቁጥር 18 ላይ ለዘላለም እስከ ዘላለም ክብር ለእርሱ ይሁን። ለየትኛው? ለሚቆመው። አሜን በሉ እስኪ። ድገሙና ድገሙና። እኔ አሁን አስካላን መስጠት ፈልጋለሁ ለእናንተ ዛሬ መልእክት የዛሬ ሮብ ምሽት እቺ አሁን የምነግራችሁ ቃል አለች፣ ተቀበሉ። ጌታ ይቆምልኛል በሉ እስኪ። ማን ይቆምላችሁ ብላችሁ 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 ሰው እንዲቆምላችሁ ብላችሁ ግን ያጣችሁ እኔ እነግራችኋለሁ። ዛሬ ጌታ እቆምላችኋለሁ ብሎኛል። አምላኬ እቆምላታለሁ ብሎኛል። አልተዋትም ብሎኛል። አልተውሽም አልተውሽም ይልሻል። አልተውህም አልተውህም ይልሃል። አምላኬ እግዚአብሔር አይተውህም። እስኪ ጉባኤው አይተወኝም። እስኪ በመከራ ቀን ትቶ የሚሄድ አምላክ የለንም። በሐዘናችን ጊዜ ላይ ጥሎን የሚሄድ ጥሏችሁ የሚሄድ ጌታ የላችሁም። በምቹ በምቹ ጊዜ መታችሁ አምልካችሁት፣ በምቹ በምቹ ጊዜ መታችሁ በፊቱ ሰግዳችሁ አገልግላችሁ የሆነ challenge ሲገጥማችሁ ትቶ የሚሄድ ጌታ የለንም። እርሱ አመቺሳ ነው። የኔ ጌታ ግን ያገለገልከው ጌታ የማይጥል የማይተው የማይከዳ እውነተኛ ወዳጅ ታማኝ የሆነ ለዘላለም የታመነ እነግርሃለሁ፣ አይጥልህም፣ አይተውህም፣ አይተውሽም። አሳልፎ ለአውሬው አይሰጥህም። አሳልፎ ለበላተኛው አሳልፎ አይሰጥህም። ለወረኞች አሳልፎ አይሰጧችሁም፣ አይሰጣችሁም። የኔ ጌታ አይሰጥሽም። የኔ ጌታ አንዴ ነቅነቅ አድርግና ጌታ ይቆምልኛል በል እስኪ ባየው እስኪ። እኔ እኮ ያልኩ ሰማይና ምድር የፈጠረ ጌታ ሁሉ በእርሱ የሆነለት ጌታ አጠገብሽ ቆሟል እኮ ነው ያልኩሽ። በአጠገብህ ቆሟል እኮ ነው ያልኩት። የተከዱ ሰዎች ዛሬ እግዚአብሔር እክሳቸዋለሁ ይለኛል። ለብቸኝነት የሚሰቃዩ ሰዎች አያለሁ። እግዚአብሔር እንደዚህ ይለኛል፣ አብሬያቸው እሆናለሁ ይለኛል። አብሬያቸው እውላለሁ ይለኛል። አብሬያቸው እሆናለሁ ይለኛል። በግራ በቀኝ ፈልገህ ያጣኸው አለ። እኔ ግን ቀና ስትል የማታጣው አንድ ወዳጅ። በግራ በቀኝ አተሽ ሊሆን ይችላል። ቀና ስትል ግን የማታጪው ሁል ጊዜ ዝግጁ የሆነ ሊረዳሽ ዝግጁ የሆነ የናዝሬቱ ኢየሱስ የአባቶቼ አምላክ ድገሙና አሜን። እስኪ ባካችሁ አሜን በሉ እስኪ። ድገሙና እስኪ ባካችሁ አሜን በሉ እስኪ። ቢያንስ እንኳን እናንተ በቤት ውስጥ የተጠቀማችሁትን ዕቃ የሆነ ዕቃ ባትፈልጉት ለሰው አረ ካልፈለጋችሁ ደግሞ ያው የሚሸጠው ነገር አለ።
ቁራሌው ይሸጣል። አንድ ጊዜ ነብይ ኤልያስ አገልግሎ አገልግሎ ሊነጠቅ ሲል ጌታን ወደ አንድ ስፍራ ጥሎት ከሆነ ምናልባት እንፈልገው አሉት። እንደዚህ በጣም በመፈለግ የሚታወቁ ነብዩ ኤልሳ ጋር መጡና እንደው ነብዩ ኤልያስ ከተነጠቀ በኋላ፣ በእሳት ሰረገላ ከወጣ በኋላ እንደው እንፈልገው፣ 50 ሰው አዘጋጁና በመፈለግ እንታወቃለን፣ እንፈልገው፣ ምናልባት ወደ አንድ ተራራ ጥሎት ከሆነ ደግሞ ወደ አንድ ሸለቆ ጥሎት ከሆነ እንፈልገው ብለዋል። አረ ተው አላቸው ነብይ ኤልሳ፣ ተው ተው አትፈልጉት። እነሱ የግድ እስኪያፍር ድረስ ነሰነሱት ይላል። በቃ እሺ ሂዱ ፈልጉ አላቸው። እሱ ያውቃል ወደ ሰማይ ሄደው ፈልገው ከ3 ቀን በኋላ መጡ። ተራራ ፈለጉት፣ ሸለቆ ፈለጉት። የኔ ጌታ አገልግለኸው ሸለቆ የሚጥል ይመስላል? ኢየሱስ ብለህ የሆነ ነገር በሱ ፊት አድርገ አንብተ የሆነ መንገድ ላይ ለማኝ የሚያደርግ ይመስልሃል? የሰው እጅ ስር የሚጥል ይመስልሃል? አልጋ ላይ የሚጥል ይመስልሃል? አዎ ኤልያስን ፈለጉት ግን አጡት። ዛሬም እነግራችኋለሁ፣ ወድቀሃል ወድቀሻል ብለው የሚፈልጉ ይፈልጋሉ እንጂ አያገኙሽም። ሰማይ ይረዳሻል። እንደ ሸንኮራ የሆነ ጊዜ ላይ መጣው መጣው ሊተፉ ሲፈልጉ እንደ ማስቲካ አኝከው የሚጥሉ ሰዎች ብዙ ናቸው። Especially ይሄ ዘመን አስቸጋሪ ዘመን ነው። እንደ አገልግሎት እንደ አገልጋይ አውቋል። እንደ ግልም እናንተ በደንብ ቀምሳችሁታል። ነገር ግን ይሁን ይሄ ማስቆም ላልችል እችላለሁ። ነገር ግን አንድ ነገር ግን ማይለዋወጥ ኢየሱስ በሁኔታዎች ሁሉ ከእናንተ ጋር ነው። እስኪ ከኔ ጋር ነው በሉ እስኪ። ከኔ ጋር ነው በሉ እስኪ። በቃ ከዛ እንደዚህ ያለው ነጥቤ እዚህ ጋር ጌታ ባጠገቤ ቆመ አለ። ቆመ ብቻ ነው ማለት bodyguard ብቻ እንዲሆን ሳይሆን ዝም ብሎ ለይምሰል አይደለም የቆመው። ቆመና የመጀመሪያ አበረታኝ። ጳውሎስ ዝሎ ነበር፣ ደክሞ ነበር። ሐዋርያ እኮ ነው። አንዳንድ ጊዜ እንዝላለን። እነ ነብዩ ኤልያስም ዝለዋል፣ ጳውሎስም ዝሏል። ጌታ ግን ባጠገቤ ቆመና አበረታኝ። ይቆማል። እጃችሁ ከፍ አድርጉ። ያበረታችኋል። ቢዝነስ ይበረታል። ትዳር ይበረታል። አሜን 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 በሉ እስኪ። አዎ ህይወትሽ ይበረታል። አዎ ኑሮ ይበረታል። እስኪ ጉባኤው እበረታለሁ በሉ እስኪ። እበረታለሁ በሉ እስኪ። የቆመልህ ጌታ ያበረታሃል። የቆመልሽ ጌታ ያበረታሻል። ኢኮኖሚ ይበረታል። ራእይህ ይበረታል። ህልምህ ይበረታል። እንደውም የተናገረው እንደዚህ ነው። የስብከቱ ቃል በእኔ እንዲፈጸም ጌታ ባጠገቤ ቆሞ አበረታኝ። ምን ማለት መሰለህ? ለተጠራሁለት ዓላማ እንድኖር፣ ወደ destiny እንድደርስ፣ ህልሜ እንዲፈጸም ጌታ ባጠገቤ ቆሞ አበረታኝ። ህልምህን ሳታይማ አትሞትም። አምላኬ ባጠገብሽ ቆሞ ያበረታሻል። አውሬውማ አይበላህም። ድገሙና አሜን። ጌታ ምን ብሏቸዋል? ፀሐይ ምንድን ያለ የተነገረሽ ትንቢት አለ። እሱ ይፈጸም ዘንድ ባጠገብሽ ቆሞ ባጠገብህ ቆሞ አምላኬ እግዚአብሔር ያበረታችኋል፣ ያበረታኛል ብለህ እስኪ። የዘውትር መበርቻችን ኢየሱስ፣ የዘውትር የቤት መበርቻ፣ የነገር ሁሉ መበርቻ ኢየሱስ ነው። ኢየሱስ ሲቆምልህ ትበረታለህ። ቤትህ ይበረታል። ህይወትህ ይበረታል። አይደክምም በኢየሱስም፣ አትዝንም በኢየሱስም። ትበረቻለሽ፣ ትበረታለህ። እስኪ አንተ እበረታለሁ ይበል እስኪ። ወደኋላ ሊያስቀር የሚፈልግ አለ፣ ትበረታለህ። አዎ ወደኋላ ሊያስቀር የሚፈልግ አለ፣ ትበረታለህ። እስኪ ጉባኤው እበረታለሁ በሉ እስኪ አንዴ። የሚያንገዳግድ ጉዳይ አለ። ሰዎች ጥለው ሲሄዱ፣ ሁኔታ ሁሉ ሲከዳ፣ ያንገዳገደ ጉዳይ አለ። አሁን ግን ጌታ አጠገብህ ቆሞ ያበረታል፣ ያበረታቸዋል። አንድ ሰው ይበረታል። ትበረታላችሁ። ድገሙና እበረታለሁ በሉ እስኪ። ሰበር ዜና። ዳዊትም በአምላኩ እየበረታ ሄደ። አዎ አሳዳጅህ እየደከመ ይሄዳል። ያዛለ እየደከመ ይሄዳል። ያሳደደሽ እየደከመ ይሄዳል። አንተ ግን እየበረታ፣ በአምላክ እየበረታ፣ በእርሱ እየበረታ ትሄዳል፣ ትሄጃል። አዎ እየበረታችሁ፣ አዎ እየበረታችሁ፣ አዎ እየበረታችሁ። አንድ እጃችሁ ከፍ አድርጉ። እኔ የጌታ መንፈስ በጣም በርካታ ልጆች ይበረታሉ ብሎኛል። የሚበረቱ ሰዎች አይቻለሁ። የምትበረታ ነፍስ አይቻለሁ። የምትበረታ ነፍስ አይቻለሁ። መበርታት ብቻ የሚፈልግ አሜን ይበል እስኪ። ረገጥ አድርግና አሜን በል እስኪ። እበረታለሁ በል፣ እበረታለሁ በል እስኪ። ዳዊትም በአምላኩ ልቡ በረታ። በሳኦልና በዳዊት ቤት ለረጅም ዘመን ጦርነት ነበረ። የሳኦል ቤት እየደከመ የዳዊት ቤት ግን እየበረታ ሄደ። ዛሬ አምላክ ካንተ ጋር ይቆማል፣ ካንተ ጋር ይወግናል። አዎ አምላክ ይወግናል። እየበረታችሁ ትሄዳላችሁ። እበረታለሁ በሉ እስኪ። የሚያበረታ ጌታ ባጠገብህ ቆሟል። በነገራችን ላይ አንድ ሚስጥር ልንገራችሁ። እንደ ቤተ ክርስቲያን ብዙ ጊዜ ሰዎች እንዲቆሙ ከጎኔ ብዙ ጊዜ ለፍቻለሁ። ግን እነሱም አልቆሙም፣ ግን እኔ ቆሜያለሁ። ሚስጥሩ አንድ ነው። ጌታ ባጠገቤ ቆሟል። በአንተም ህይወት ላይ እንደዚሁ ነው። ትዳር ዝም ብሎ አይቆምም። ትዳር ዝም ብሎ አይበረታም። ራሱ እግዚአብሔር ይቆምልሃል። ቢዝነስ ይበረታል። ሰማይ ይቆምላቸዋል። አንድ መልእክት መጣልኝ። እነዚህ ሁሉ ሁሉ ትተውኝ ሄዱ የተባሉት ሰዎች ናቸው። እነዚህ ሰዎች ሁሉ ምድራዊ ናቸው፣ ምድር ላይ ናቸው። ምድር ሊተው ይችላል፣ ሰማይ ግን ከጎንህ ነው። መለኮት ግን ከአንተ ጋር ነው። ሁለተኛ እንደዚህ ነው ያለው፣ ከአንበሳም አፍ ዳንኩ። ይሄ ቀጥታ literally አንበሳ አይደለም፣ ምሳሌያዊ ነው። በፍርድ በቆመበት ጊዜ ሊበሉት ያሰፈሰፉ ነበሩ፣ ጳውሎስን ሊገሉት። ጌታ ግን ከበላተኛ ሊበላኝ ካለ ከመጣብኝ ከአውሬው አዳነኝ አለ። እሱ ቆመና አንድ አበረታኝ፣ ሁለት ከአንበሳ አፍ ዳንኩ ይላል። እጅ ከፍ አድርግ። ሊበላ ያለ አይበላህም። ሊበላ ያለ አይበላሽም። ያንቺ ነገር አይበላም። ቡዳ አይበላም። አይነ ጥላ አይበላም። የጨለማ ልጅ አይበላም። ድገሙና አይበላም። አይበላም እስኪ ድገሙና አይበላም እስኪ። ከአንበሳ አፍ ዳንኩ። ዘር ውስጥ ያለ አመቺሳ ነው፣ ቃልቻ ነው የምትፈራው። ዘር ውስጥ ያለ ስራ ስትጀምር የሚያበላሽብህ የትኛው አውሬ ነው? ዛሬ ከሱ ታመልጣለህ። አንድ ትርጉም ሳገኝ ተረፍኩ ነው የሚለው። አንዴ ተርፋለሁ የሚል ሰው እስኪ እጁ ከፍ ያድርግ። አውሬ አይበላኝ ይበል እስኪ። ዛሬ ማታ በይ እስኪ እተርፋለሁ፣ እተርፋለሁ፣ አመልጣለሁ፣ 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 አመልጣለሁ። እስኪ ቤት ያመልጣል። አሜን በል እስኪ። ቤት ያመልጣል፣ ያመልጣል። ጌታ ባጠገቤ ቆሞ ከአንዳንዱ አይደለም ከክፉ ነገር ሁሉ ያድነኛል። ከእብደት ያድናል። የሰው እጅ ከማየት ያድናል። አዎ መካን ከመሆን ያድናል። ከለቅሶ ያድናል።
ቴልሃራባሺ ካላባሲያ ጌታ ከክፉ ነገር ሁሉ ያድናቸዋል፣ ያድናቸዋል። ያድነኛ ብሎ ባካችሁ። ክፉ ነገር ማለት 10 ጊዜ ወጪ የሚያስወጣ ነገር ካለ ቆም በል፣ ተቃወሙ። እሱ ክፉ ነገር ነው ማለት። ክፉ ነገር ማለት ይኸውልህ አታቅለው። እሺ፣ ማንኛውም ክፉ ነገር ማለት የአንተን ምቾት የሚነሳ ሁሉ ለምን ታስበላለህ? ክፉ ነገር ማለት ያንተ የሆነውን ሁሉ የሚነካብህ ማንኛውም የጨለማ እጅ ዛሬ ከሱ ትተርፋለህ። ከክፉ ነገር ሁሉ ዛሬ ያድናቸዋል። ጌታ ባጠገብህ ቆመዋል። ጌታ ባጠገብሽ ቆመዋል። እስኪ ከክፉ ነገር ሁሉ በል እስኪ ጌታ አዳነኝ በል እስኪ። ይኸው እየጸለይኩ ነው። እጃችሁ ከፍ አድርጉ። ጌታ ባጠገቤ ቆሟል በሉ እስኪ። የምትፈሩ ሰዎች አትፍሩ ይላቸዋል። አትፍሩ ይላቸዋል። እስኪ አልፈራም በሉ እስኪ። ድገሚ፣ አልፈራም በሉ እስኪ። አልፈራም በሉ እስኪ። ጌታ ባጠገብህ ቆሟል። ጌታ ባጠገብሽ ቆሟል። ጌታ ባጠገብህ ቆሟል። ሊያበረታ ቆሟል። ከአውሬው ሊያድንህ ቆሟል። ከክፉ ነገር ሁሉ ሊያድንህ ቆሟል። አዎ ህልምን ሊፈጽም ቆሟል። እስኪ እጃችሁ ከፍ አድርጉና ጌታ ባጠገቤ ቆመ በሉ እስኪ ባካችሁ። ጠላቴ ሆይ ስማ በይው እስኪ፣ እነግርሃለሁ በይው እስኪ። ጌታ ባጠገቤ ቆሟል በይው። እግዚአብሔር ሕዝቤን አጽናና ብሎኛል። የሄዱ ሁሉ እንኳን ሄዱ፣ እርሱ አይሄድ እንጂ። አምስት አይነት ሰዎች ሄደዋል፣ እንዳጻፍኳቸው ይሄዱ። ጌታ ግን ባጠገባችሁ ቆመው ያበረታችኋል፣ ከአውሬው አፍ ያድናችኋል። ሊበላ ካለ ነገር ያድናሃል። ከክፉ ነገር ሁሉ ያድናችኋል።